በሳምንቱ መጨረሻ በአሜሪካዋ ግዛት ኔቫዳ በረሃ ውስጥ ምስጢራዊ የሆነና ከአንድ ወጥ የተሰራ አብረቅራቂ ባዕድ የብረት ምሰሶ ቆሞ መታየቱን ተከትሎ ሰሞነኛ መነጋገሪያ ሆኗል። በእርግጥ ይህ ባለ ሶስት ቅርጽና ሌላ ተጨማሪ ጠርዝ ያለው ባዕድ ምሰሶ መሳይ ነገር በዚህ በረሃ ብቅ ሲል የአሁኑ ለመጀመሪያ ጊዜው አይደለም። ከዚህ ቀደም እዚሁ በአሜሪካ ምድር በሚገኙ በዩታህና ካሊፎርኒያ ግዛቶች፣ ከዚያም አትላንቲክን ተሻግሮ ዌልስና ሩማንያ ውስጥ በድንገተኛ ሁኔታ ታይቷል። በአፍሪካ ምድርም ቢሆን በኮንጎ ርዕሰ መዲና ኮንጎ ኪንሻሳ ብቅ ብሎ በሀገሬው ሕዝብ ተጨፍጭፎና ተቃጥሎ የወደመው እንደ ጎርጎሮሳውያኑ የዘመን ቀመር በ2011 ማለትም የዛሬ 13 ዓመታት ገደማ ነበር። እነዚህ ምስጢራዊ ባዕድ ምሰሶ መሳይ ነገሮች በተለያዩ የዓለማችን ክፍሎች ብቅ ጥልቅ እያሉ ዓመታትን አስቆጥረዋል። ነገር ግን የሩሲያን የሃቫና እንቅስቃሴ፣ የኢራንን የመርፌ መውደቅ ልቅም አድርገው ለፔንታጎንና ለአይዲኤፍ ከመቅጽበት የሚልኩት የአሜሪካ ሳተላይቶችም ሆኑ የስለላ ተቋማት የእነዚህን ባዕድ ነገር የሚስጥር ቋጠሮ መፍታት አልተቻላቸውም። ይህ ባዕድ መሳይ ብረት ስሪት በማህበራዊ ሚዲያዎች ላይ ብዙ ብዙ ተብሎለታል። እምነት ያላቸው ክስተቱን ሰይጣን ተክሎት ይሆናል ብለው ጥርጣሬያቸውን ገልጸዋል። ሌሎች ደግሞ ምናልባትም ከሌላ ዓለም የመጡ ፍጡራን አስቀምጠውት የሄዱት ነገር ይሆናል ሲሉ መላምታቸውን አስቀምጠዋል። ያም አለ ይህ ግን የጥንቆላም የእርግማንም አለፍ ሲል ደግሞ ሌሎች በርካታ ጉዳዮችን እያስነሳ መነጋገሪያነቱ ቀጥሏል። እኛም የዚህ መነጋገሪያ ቁስ ሚስጥርና ብያኔ እየነገርናችሁ አብረናችሁ ቆይታ እናደርጋለን። እናንተም ለቤቱ እንግዳ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ተወዳጁን። በየቀኑ ከምንጭናችሁ አዝናኝና አስተማሪ ታሪኮች ጋር ቤተኛ ሁኑ። ቤተኛ የሆናችሁ like፣ share ና comment ኣችሁ ጉልበታችን ነውና ቤታችሁን አደርጁ። ወደ ዛሬው መነጋገሪያ ጉዳይ አለፍን። በአንድ ወቅት በእኛው ሀገር በሰሜኑ የሀገሪቱ ክፍል በላሊበላ አቅራቢያ የሆኑ በራሪ ግዑዛን ነገር መታየታቸውን ተከትሎ የወቅቱ መነጋገሪያ ሆኖ ነበር። የኋላ ኋላ ግን ዩፎዎች መሆናቸው ተረጋገጠ። ብዙ የጠፈር ተመራማሪዎች በጉዟቸው ወቅት ባዕድ የሆኑ በራሪ አካሎችን ማየታቸው በተለያዩ ጊዜያት ተናግረዋል። UFO ወይም ባዕድ በራሪ አካላት በእንግሊዘኛው unidentified flying object የምንላቸው ከስማቸው እንደምንረዳው ያልተረጋገጡና የሰው ልጅ ተመራምሮ ምንነታቸውን በቅጡ ያልተረዳቸው ግዑዝ በራሪ አካላት ሲሆኑ፣ alien የምንላቸው ደግሞ ከነዛ ግዑዛን አካላት የሚወጡና እንደ ሰው ሁለት እጆችና ሁለት እግሮች ያሏቸው፣ ጭንቅላታቸው ከሌላ አካላታቸው በመጠን ገዘፍ የሚል፣ በአስተሳሰብም ከሰው ልጅ በእጅጉ የሚልቁ ፍጥረታት ተደርገው ነው የሚታሰቡት። እነዛ ፍጥረታት በጥንት ግብፃውያን ዘመን ወደ ምድራችን ይመጡ እንደነበር፣ ከግብፃውያን ፈርዖኖች ጋርም በሱሜሪያን ቋንቋ ይግባቡ እንደነበርና ሰዎችንም በጉዲፈቻ መልክ ይወስዱ እንደነበር በዛ ዘመን የተጻፉ የግብፃውያን መጽሐፍት ይናገራሉ። በሚሌኒየሙ መጀመሪያ አካባቢ በአሜሪካ ውስጥ የቀድሞ ደህንነት አባል ከነበረ በድንገት በወጣ የመንግስት ሚስጥር Area 51 በተባለ የ military base ውስጥ alien ኦች እንደሚገኙና ዋና ስራ አስኪያጁም ጀሮድ የተባለ እጅግ በአስተሳሰብ የመጠቀ alien መሆኑን ለማወቅ ተችሏል። ታዋቂው ደራሲ ጳውሎስ ኞኞ በአንድ ወቅትም በአስደናቂና እውነተኛ ታሪኮች መጽሐፉ ላይ እንዳሰፈረው ዩፎዎች እውነትም እንዳሉና እንደ አውሮፓውያን አቆጣጠር 1974 May 4 ናይጄሪያ ውስጥ ከራዳር ውጭ የገባ ምንነቱ ያልታወቀ ግዑዝ አካል የግንኙነት ሞገድ ሊመልስ ባለመቻሉ በሚሳኤል ተመትቶ እንዲወድቅ ተደርጎ እንደነበር ገልጿል። የወደቀው አካል መሃሉ ላይ ሉል የመሰለ ክፍል ሲኖረው ዙሪያውን ዲስክ የመሰለ ክፍል ነበረው። በሩ በሚከፈትበት ሰዓት ሁለት ቁመታቸው 1 ሜትር ከ50 ሳንቲሜትር ያልበለጠ፣ መልካቸው አረንጓዴ የሆነ፣ ጭንቅላታቸው በመጠኑ ግዙፍ የሆነ ፍጥረታት ሊገኙ እንደቻሉ አብራርቶ ገልጿል። ብቻ ዩፎዎቹም ቢሆኑ ሚስጥር እንደሆኑ ቀጥለዋል። ወደ ዋናው ጉዳያችን ስንመለስ በሳምንቱ መጨረሻ በአሜሪካዋ ግዛት ኔቫዳ በረሃ ውስጥ ሚስጥራዊ የሆነ ከአንድ ወጥ የተሰራ አብረቅራቂ ባዕድ የብረት ምሰሶ ቆሞ ታይቷል። አራት ጠርዞች ያሉት ይህ አብረቅራቂ ብረት ወጥነት ያለው ሲሆን በድንገት ነበር ከሰሜናዊ ላስ ቬጋስ በአንድ ሰዓት ርቀት በሚገኘው የኔቫዳ በረሃ የታየው። ይህ ግዑዝ አካል ረጅምና ግዙፍ ሲሆን ወጣ ገባ በሆነ በረሃማ ስፍራ ቆሞ ነበር የታየው። ይህንን ሚስጥራዊ ወጥ ባዕድ የብረት ቅርጽ መጀመሪያ ያዩት የላስ ቬጋስ ፖሊስ አባላት ነበሩ። 10 ጫማ ማለትም 3 ሜትር ገደማ ርዝማኔ ያለው ይህ የብረት ስሪት ምሰሶ መሳይ ቅርጽ ያለው ባዕድ ነገር በዚህ በረሃ ብቅ ሲል የአሁኑ ለመጀመሪያ ጊዜ አይደለም። ከዚህ ቀደም እዚያው አሜሪካ ውስጥ በሚገኙ በዩታህና ካሊፎርኒያ ግዛቶች እንዲሁም አትላንቲክን ተሻግሮ ዌልስና ሩማንያ ውስጥ በድንገተኛ ሁኔታ ታይቷል። ከምዕራቡ ዓለም በተጨማሪ በአፍሪካ ውስጥ ዲሞክራቲክ ኮንጎ ዋና ከተማ ኪንሻሳ ውስጥም ታይቶ በተቆጣ ሕዝብ ወድሟል። ከብረት የተሰራው ይህ ግዙፍ ቅርጽ ባዕድ ነገር በመዲናዋ ኮንጎ ኪንሻሳ የታየው በአውሮፓውያኑ 2001 ነበር። ይህ ሲታይ ሶስት ማዕዘንና አራት ጠርዞች ያሉት የሚመስለው ቅርጽ ከሌሎች ረዘም ያለ ሲሆን 12 ጫማ ማለትም 3.7 ሜትር ርዝማኔ ነበረው። ነገር ግን ከየት እንደመጣ ጥርጣሬ የገባቸው የአካባቢው ሰዎች ዝም ብለው አላዩትም። የቻሉት በድንጋይ ደበደቡት፣ ሌሎቹ ደግሞ እሳት ለኮሱበት። ይህ ባዕድ መሳይ ብረት ስሪት በማህበራዊ ሚዲያዎች ላይ ብዙ ተብሎለታል። እምነት ያላቸው ክስተቱን ሰይጣን ተክሎት ይሆናል ብለው ጥርጣሬያቸውን ገልጸዋል። ሌሎች ደግሞ ምናልባትም ከሌላ ዓለም የመጡ ፍጡራን አስቀምጠው የሄዱት ነገር ይሆናል ብለው መላምታቸውን አስቀምጠዋል።
ከዚህ የብረት ቅርጽ ጀርባም ኢሉሚናቲ ሳይኖርበት እንደማይቀር ይነገራል። እናም በውስጡ ምን ይዞ ይሆን የሚል ጥያቄ ያጫረ ነበር። ኮንጓውያንም ይህን ባዕድ ነገር ከሰባበሩ በኋላ ውስጡን ሲያዩት የተዘረጉ ብረቶች ብቻ ነበር ያገኙት። የአካባቢው ከንቲባም የግዙፉን ቅርጽ አመጣጥ ለማወቅ የተወሰኑ ቁርጥራጮችን ወደ ሳይንቲስቶች ላኩ። ከንቲባው ይህንን ቢያደርጉም የኪንሻሳው አገረ ገዢ ይህን ምሰሶ ያቆሙት እኚሁ ከንቲባ ናቸው ሲሉ ወንጅለዋቸው ነበር። ከንቲባው ግን ይህን አልተቀበሉም። እነዚህ ምስጢራዊ ባዕድ ምሰሶ መሳይ ነገሮች በተለያዩ የዓለማችን ክፍሎች ውስጥ ብቅ ጥልቅ እያሉ ዓመታትን አስቆጥረዋል። አመጣጣቸውም ሆነ ምንነታቸው ለበርካታ መላምቶች ክፍት ሆኗል። የሌላ ዓለም ፍጥራን የተከሏቸው የጥበብ ሥራ ሌላም ሌላም ተብሎላቸዋል። በተለይም ለሳይንሳዊ ልብ ወለድ አድናቂዎች ከሁሉም በላይ አስደማሚ ሆኖ ዘልቋል። ለመሆኑ እነዚህ ባዕድ ክስተቶች እስካሁን በየትኞቹ የዓለማችን ክፍሎች ታዩ? አመጣጣቸውን በተመለከተም የተባሉትን ነገር እነግራችኋለን። ዓለም የኮሮና ቫይረስ ወረርሽኝ አስጨንቋት በነበረ ጊዜ እነዚህ የባዕድ ብረት ቅርጽ በተለያዩ ግዛቶች ታይተዋል። በዚያ ዓለም በጭንቀት ተሰቅዞ በነበረበት ወቅት በአሜሪካ ዩታህ፣ ካሊፎርኒያ፣ ኒው ሜክሲኮ ግዛቶች ውስጥ እንዲሁም በአውሮፓዊቷ ሩማንያ ተከስቷል። ከ10 እስከ 12 ጫማ ማለትም ከ3 እስከ 3.7 ሜትር ርዝማኔ ያላቸው ረጅም ወጥና አብረቅራቂ የብረት ቅርጾች ናቸው። እነዚህ ነገሮች ያለምንም ማስጠንቀቂያ ድንገት ብቅ ይሉና ከዚያ ማንም ሳያቸው ደብዛቸውን ያጠፋሉ። ለመጀመሪያ ጊዜ የብረት ቅርጽ የታየው በአሜሪካ ዩታህ ግዛት በረሃ ውስጥ ከ3 ዓመታት በፊት ማለትም ህዳር 9 2013 ዓ.ም ነበር። በስፍራውም የቆየው ለ9 ቀናት ብቻ ነበር። ከ9 ቀናት በኋላም በአውሮፓዊቷ ሩማንያ ፒያትራ ኔምት በተባለች ከተማ ብቅ አለና በአራተኛ ቀኑ ደብዛው ጠፋ። ይህ ነገር የት ነው ያለው ሲባልም በካሊፎርኒያ ግዛት በሚገኘው የፓይን ተራራ ብቅ አለ። እናም ሰዎች በነገታው ካወደሙት በኋላ እንደገና በተከታዩ ቀን ብቅ አለ። ከ3 ቀናት በኋላ በኒው ሜክሲኮ ታየና እንዲወድም ተደረገ። ሲታዩ በሌላ ዓለም የሚኖሩ ፍጡራን alien የሰሯቸው ቅርጾች ይመስላሉ። ለዚህም ደግሞ ዋነኛው ምክንያት በአውሮፓውያኑ 2001 የተሰራውና ስለ ጠፈር የሚተርከው ሳይንሳዊ ልበወለድ Space Odyssey ን ስለሚያስታውስ ነው። በዚህ ፊልም ላይ አሁን እየታዩ እንዳሉት መሳይ ወጥ የሆነ ነገር ጥቁር ቅርጽ ይታያል። በፊልሙ ላይ ይህንን ያስቀመጡት እነዚህ ፍጡራን ናቸው። ምክንያታቸውም የሰው ልጅ ከአንድ ዝግመተ ለውጥ ወደሚቀጥለው ደረጃ ለመሸጋገር ይረዳው ዘንድ በሚል የተቀመጠ መመሪያ ነው። በተለያዩ ዓለማችን ክፍል ስለታዩ ወጥ የብረት ቅርጾች ግን ብዙ አይታወቅም። እርግጠኛ ሆኖ ስለ እነሱ ማውራት የሚችል አካል ባለመገኘቱም የዓለማችን አስደናቂነትና ሚስጥራዊነት መገለጫ አድርጓቸዋል። ይህ ክስተት ለመጀመሪያ ጊዜ በዩታህ በረሃ ነበር ብቅ ያለው። ያዩትም በሄሊኮፕተር ላይ ሆነው የአሜሪካ ብርቅዬ የሆኑትን bicorn ወይም በአማርኛው ቀንዳማ በጎችን እየቆጠሩ የነበሩ ሰዎች ናቸው። ድንገት በበረሃ ውስጥ ግዙፍ የሚያብረቀርቅ ብረታማ ነገር ሲያዩ ሁኔታውን ለመመርመር ወረዱ። ስፍራው ዳገታማ ስለነበር ያለ ሄሊኮፕተር ፈጽሞ የሚቻል አልነበረም። በመኪናም ሆነ በእግር መሄድ አይቻልም። እንዴት እንደመጣ ባይታወቅም የ Google Map ን በመጠቀም በተገኘው መረጃ መሰረት ከአውሮፓውያኑ 2015 እስከ 2016 ባለው ጊዜ ተተክሎ ሊሆን እንደሚችል ተገምቷል። የዩታህ ግዛት የዚህን አብረቅራቂ ቅርጽ መገኘት ባሳወቀበት የፌስቡክ መረጃው ላይ alien ኦች ያመጡት እንደሆነ ጠቆም አድርጎ ነበር። እንዴት በዚህ በረሃ ላይ ተገኘ የሚለው ጥያቄ ግን ከዚያ ጊዜ ጀምሮ ቀጥሏል። ከ9 ቀናት ቆይታ በኋላ የተለያዩ ሕንፃዎችን በመዝለል የሚታወቀው አንዲ ሊዊስና አስደናቂ ቦታዎችን በመጎብኘት የሚታወቀው ሲልቫን ክሪስቴንሰን በራሳቸው ፈቃድ ይህንን አስደናቂ ቅርጽ አፍርሰው አስወገዱት። የአካባቢው ስነ ምህዳር በሰዎች መጥለቅለቅ ይበላሻል በሚል ቅርጹን ማንሳታቸው ከፍተኛ ውዝግብና እናንተ ማናችሁ የሚል ጥያቄ ያስነሳ ሆኗል። ሆኖም በዚያው አልጠፋም። ሌላ አዲስ ቅርጽ በአውሮፓዊቷ ሩማንያ ውስጥ ብቅ አለ። የታየውም በአርኪኦሎጂያዊ ቦታ አቅራቢያ በሚገኘው ባትካ ዱዋምኔ በተሰኘ ተራራ ላይ ነው። በዩታህ ከታየው በቅርጹ ትንሽ ለየት ያለ ነበር። ቅርጹ የተገኘበት ከተማ ከንቲባም በሁኔታው ተደስተው ቅርጹን የተዉት ታዳጊ alien ኦች ሳይሆኑ አይቀሩም አሉ። ከተማቸውን በመምረጣቸው ክብር እንደተሰማቸው መልእክታቸውን አስተላልፈው የበለጠ ቱሪስቶችን ያመጣልናል ብለው ተመኙ። ነገር ግን የተመኙት አልሆነላቸውም። ከ4 ቀናት በኋላ ቅርጹ ደብዛውን አጠፋ። እስካሁንም እንቆቅልሽ እንደሆነ ቀጥሏል። በሩማንያ በጠፋበት ዕለት አዲስ ቅርጽ በካሊፎርኒያ በሚገኝ ተራራ ጫፍ በእግረኛ መንገድ ላይ ታየ። በዚህም የታየው የብረት ቅርጽ ባለሶስት ማዕዘን 10 ጫማ ርዝማኔ ያለው እንዲሁም ግማሽ ሜትር ስፋት ነበረው። በዩታህና በሩማንያ ከታዩት ተመሳሳይ ቁመት ቢኖረውም ስፋቱ ግን ጠበብ ያለ ነበር። ከማይዝግ ብረት የተሰራው ይህ ቅርጽ በዩታህ በተለየ በመሬት ላይ ጠንካራ መሰረት አልነበረውም። ከቀናት በኋላም ለሰዓታት በመኪና የተጓዙ ወንድ ወጣቶች ቅርጹን ደረመሱት። የትራምፕ አድናቂ የሆኑ እነዚህ ወጣቶች "America first" ወይም ቅድሚያ ለአሜሪካ፣ ክርስቶስ ንጉሥ ነው የሚል መፈክር እያሰሙ ነበር። ከሜክሲኮ የመጡት ህገወጥ alien ም ሆነ ከሌላ ዓለም የመጡ ፍጡራንን አንፈልግም፣ ክርስቶስ በዚህ ሀገር ንጉሥ ነው አሉ። ቅርጹን ካፈረሱ በኋላም ከእንጨት የተሠራ መስቀል ተከሉ። ሆኖም በነገታው ይኸው ቅርጽ ተመልሶ መጣ። ከዩታህና ሩማንያ ቅርጾች በተለየ የካሊፎርኒያውን ግዙፍ ቅርጽ የሠራው ይታወቃል።
የሰሩት ካሊፎርኒያ ግዛት በምትገኘው አታስካዴሮ ነዋሪ የሆኑት ትራቪስ ኬኔ፣ አባቱ ራንዳል ኬኒ፣ ዋድ ማኬንዚና ያሬድ ሪድል ናቸው። እነዚህ ግለሰቦች በብረት የተለያዩ ጥበቦችን የሚሰሩ አርቲስቶች ናቸው። በሁለቱ ወጥ ቅርጾች የተነሱት እነዚህ አርቲስቶች በ Space Odyssey ፊልም ላይ ያሉት ሶስት መሆናቸውን በማየት ሶስተኛውን ለማሟላት ነበር የሰሩት። ሆኖም ከቀናት በኋላ አራተኛ የብረት ቅርጽ በአሜሪካዋ ኒው ሜክሲኮ ግዛት አልቡከርኪ በምትባለው ከተማ የመኪና ማቆሚያ ስፍራ ላይ ታየ። እሱንም በዚያውኑ ቀን ነዋሪዎቹ በመዶሻ መትተው ደረማመሱት። በተለያዩ የዓለማችን ክፍሎች የታዩት እነዚህ ቅርጾች ምንጫቸው አንድ አይመስልም። ምናልባትም ሌሎቹ መጀመሪያ የታየው የዩታህ ቅጅ ሳይሆኑ እንዳልቀሩ ይገመታል። የካሊፎርኒያውን ግን የሰሩት የብረት ስራ አርቲስቶች ናቸው። ምናልባትም ለማስታወቂያ የተሰሩ ይሆን? ጥያቄው አሁን ድረስ ቀጥሏል። የዩታሁ በአውሮፓውያኑ 2020 ቢታይም 5 ወይም 4 ዓመታት ከዚያ ቀደም ብሎ በዚያው በረሃ ላይ መቆየቱ ይህንን መላምት እውነት አያስመስለውም። ሌላኛው ብዙዎቹ ያመኑት መላምት ደግሞ በዩታህ Westworld የተሰኘ ተከታታይ ሳይንሳዊ ልቦለድ ፊልም በአውሮፓውያኑ 2015 ከተቀረጸበት አቅራቢያ ከመገናኘቱ ጋር ያያይዙታል። የፊልሙ ተዋናዮችና ሰራተኞች ሆን ብለው ለቀልድ የተውት ወይም ለፊልም ግብዓት እንዲሆን የተሰራ ሊሆን ይችላል ይላሉ። ሌላኛው መላምት ደግሞ እነዚህ ባዕድ የሚመስሉ ቅርጾች የጥበብ ስራዎች ሊሆኑ እንደሚችሉ የሚገልጸው ነው። ለዚህም በዩታህ የተገኘው በአንድ አርቲስት ከተተከለ በኋላ ተከታታዮቹ የዚያ ቅጂዎች ሊሆኑ ይችላሉ ተብለዋል። እንዲያ ከሆነ ግን የሰራው አርቲስት ማን ይሆን የሚል ጥያቄን ያጭራል። The Most Famous Artist የተሰኙ የአርቲስቶች ስብስብ የዩታሁንና የካሊፎርኒያዎቹን እኛ ነን የሰራናቸው ብለው ነበር። ቡድኑ በድረ ገጹ ላይ ለትክክለኛ የ alien ወጥ ቅርጽ በ45,000 ዶላር ለሽያጭ አቅርቤዋለሁ ሲል አስተዋወቀ። ነገር ግን ወዲያውኑ እነ ትራቪስ ኬን የካሊፎርኒያውን ሲገነቡ የሚያሳዩ ምስሎችን በማህበራዊ ሚዲያ ገጻቸው ላይ አወጡ። ይህም The Most Famous Artist እንዳልሰሩት ማረጋገጫ ሆነ። ምናልባትም በዩታ የነበረውን ሰርተውት ሊሆን ይችላል። ሆኖም የካሊፎርኒያውን እነሱ አለመሆናቸውን ተከትሎ አመኔታ ግን አላገኘም። ሌላኛው በዩታ የተገኘውን ሰራ ተብሎ የሚገመተው በ2011 እንደ አውሮፓውያን አቆጣጠር ሕይወቱ ያለፈው ቀራጺው ጆን ማክራኬን ነው። ምክንያቱም ደግሞ በብረት የሚሰራቸው ቅርጾች ከዚህ ጋር ተመሳሳይ እንደሆኑ ይነገራል። ቀራጺው የሚሰራቸው የብረት ምሰሶ ቅርጾች Space Odyssey ፊልም ላይ ለተካተቱት ቅርጾች ተጽዕኖ እንዳሳደረም ተናግሮ ነበር። አርቲስቱ በ alien ኦች መኖሪያ ያምን የነበረ ሲሆን ስራዎቹም ከሌላ ዓለም እንደመጡ እንደሚመስል ያደርግ ነበር። አንድ የሥነ ጥበብ ጋዜጣ በዩታ የተገኘው ቅርጽ ምን ያህል ከአርቲስቱ የቀደመ ስራ ጋር ተመሳሳይነት እንዳለው ዘገበ። የአርቲስቱ ልጅ ፓትሪክ ማክራክን አባቱ የጥበብ ስራዎችን በምድረ በዳዎች ላይ በመትከል ሰዎች ድንገት እንዲያዩአቸው እንደሚፈልግ የማድረግ ራዕይ ነበረው ሲል ለኒውዮርክ ታይምስ ተናግሯል። ልጁ ብቻ ሳይሆን የአርቲስቱን ስራዎች ሰብስቦ የያዘው ዴቪድ ዝዊርነር ጋለሪ ባለቤት የሆነው ዴቪድ ዝዊርነር የዩታሁ ክስተት የአርቲስቱ ስራ እንደሆነ የማያከራክር ነው ሲል ለኒውዮርክ ታይምስ ገልጿል። አርቲስቱ በዩታ ምናልባትም በሩማንያ የተገኙትን ቅርጾች ከሞተ በኋላ ይፋ እንዲሆኑ ሚስጥራዊ መመሪያዎችን ሰጥቶ ሊሆን እንደሚችል ገምቷል። ሆኖም ግን የዩታ ምሰሶ ፎቶዎችን ዴቪድ ዝዊርነር በቅርበት ከገመገመ በኋላ ጆን ማክራከን አልሰራቸውም አለ። ምክንያቱም ደግሞ አርቲስቱ ቅርጾቹን ይሰራ የነበረው በእጆቹ ሲሆን የዩታ ቅርጽ ግን የተገነባው በማሽን መሆኑን በመጥቀስ ነው። የጥበብ ስራዎቹ ሊሆኑ እንደሚችሉ በርካታ ማስረጃዎች ቢኖርም ማን ወይም እነማን ሰሯቸው የሚለው እስካሁን እንቆቅልሽ እንደሆነ ቀጥሏል። በተለያዩ ዓለማችን ክፍሎች ብቅ ጥልቅ እያሉ የሚታዩት እነዚህ ግዙፍ የብረት ቅርጾች በአስደናቂነታቸው በርካታ መላምቶችን በማስከተል አሁንም አነጋጋሪነታቸው ቀጥሏል።